መንግስት በቻይና እጽ በማዘዋወር ተጠርጥራ በእስር ላይ የምትገኘውን ናዝራዊት አበራን ጉዳይ በቅርበት እየተከታተልኩ ነው አለ። መንግስት በቻይና መንግስት እጽ በማዘዋወር ተጠርጥራ እስር ላይ የምትገኘውን ናዝራዊት አበራን ጉዳይ በቅርበት እየተከታተለ መሆኑን ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸው ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ መንግስት ጓንዡ ግዛት በሚገኘው ማረሚያ ቤት የምትገኘውን የናዝራዊት አበራን ጉዳይ በቅርበት እየተከታተለ መሆኑን ተናግረዋል። በስፍራው የሚገኘው የኢፌዴሪ ቆንስላ ጽሕፈት ቤት ሰራተኞችም ናዝራዊት በምትገኝበት ማረሚያ ቤት 3 ጊዜ በመሄድ ያለችበትን ሁኔታ ተመልክተናል ነው ያሉት። መንግስትም ዜጋውን የመከታተል መብቱን ተጠቅሞ ሁኔታውን በቅርበት እየተከታተለ መሆኑን ጠቅሰው ተጠርጣሪዋን በተመለከተ በማህበራዊ ሚዲያ እየተናፈሱ ያሉ ወሬዎች ሐሰት መሆናቸውን የተናገሩት። በተለይም ከተጠረጠረችበት ጉዳይ ጋር በተያያዘ የሞት ፍርድ ተፈርዶባታል በሚል እየተናፈሰ ያለው ወሬ ሐሰት መሆኑን ገልጸዋል። ተጠርጣሪዋ አሁን ላይ በማረሚያ ቤት የምትገኝ ሲሆን አቃቢ ሕግ ከጉዳዩ ጋር በተያያዘ ክሱን ካቀረበ በኋላ ጉዳዩ ወደ ፍርድ ቤት አምርቶ እንደሚወሰን አስረድቷል። መንግስት አሁን ላይ እንደ ዜጋ መጠየቅ የሚችለውን እያደረገ ሲሆን ትክክለኛ ፍርድ እንድታገኝ ክትትል ይደረጋል ነው ያሉት። የሱማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ ከስልጣናቸው ይልቀቁ ያሉ አድማ ሊያደርጉ ነው የተባሉ በቁጥጥር ስር ዋሉ። የሱማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፋ ኡመር ከስልጣናቸው ሊለቁ ይገባል የሚል ጥያቄ አቅርበዋል የተባሉ ሁለት የሰብአዊ መብት ተሟጋቾች በትላንትናው ዕለት በጅጅጋ ከተማ ታሰሩ። ከአዲስ አበባ ተጉዘው ጅጅጋ ሲደርሱ በቁጥጥር ስር የዋሉት አቶ ሀድር ጅግሬና አቶ አብዲ ኑር ናቸው። ሁለቱ ግለሰቦች ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ የሚወተውቱ ዱልሚ ዲድ የተሰኘ ንቅናቄ መስራቾች ናቸው። የሶማሌ ክልላዊ መንግስት ምክትል ርዕሰ መስተዳደር አቶ ሙስጠፋ ኡመር የሚዲያ አማካሪ ሰዎቹ መታሰራቸውን ለዲደብሊው አረጋግጠዋል። ከዱልሚ ዲድ ንቅናቄ ጋር በቅርበት ይሰራ የነበረው ወጣት ሁሴን አብዲ እንደሚለው በፌስቡክ ገጻቸው በቪዲዮ ባስተላለፉት መልእክት የክልሉ ፕሬዝዳንት ለውጡን በተገቢውና በተፈለገው እየመሩት አይደለም፣ ስለዚህ ስልጣኑን መልቀቅ አለባቸው የሚል ጥሪ ያቀረቡት አቶ ሀድር ጅግሬ ከጅጅጋ ከተማ ሲደርሱ በክልሉ ልዩ ኃይል በቁጥጥር ስር ውለዋል። አቶ ሀድር ጅግሬና አቶ አብዲ ኑር አድማ ሊያደርጉ ነው፣ ሰላማዊ ሰልፍ ሊያደርጉ ነው በሚል መታሰራቸውን ሁሴን አብዲ ተናግሯል። የክልሉ ምክትል ርዕሰ መስተዳደር የሚዲያ አማካሪ አቶ መሐመድ ኦላድ ሁለቱ የዱልሚ ዲድ መስራቾች በቁጥጥር ስር መዋላቸውን አረጋግጠዋል። አቶ መሐመድ ቅስቀሳ ሲያደርጉ ነበር በቁጥጥር ስር የዋሉት፣ የሕዝብን ደህንነት ለመጠበቅ ሲባል ነው፣ ጉዳያቸው ገና እየተጣራ ነው ሲሉ ለዲደብሊው ተናግረዋል። አቶ ሀድርና አቶ አብዲ ፍርድ ቤት አልቀረቡም። አቶ መሐመድ ኦላድ በቁጥጥር ስር የዋሉት በሳምንቱ መጨረሻ ነው። ዛሬውኑ ወይም ነገውኑ ጉዳያቸው እንደተጣራ ፍርድ ቤት ይቀርባሉ ብለዋል። አቶ ከድር ጅግሬ አደም ነዋሪነታቸው በአሜሪካ ሀገር ሲሆን በሚኒሶታ ግዛት በንግድ ስራ የሚተዳደሩ ነበሩ። አብሯቸው የታሰሩት አቶ አብዲኑር የአዲስ አበባ ነዋሪ መሆናቸውን ዲደብሊው ዘግቦታል።